ተጉለት ሚዲያ። ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
እሺ አብርሽ፣ ቢያንስ ችግር የለውም። አንተን ለመርዳት እየሞከርኩ ነው ያለሁት፣ ግን ከእኔም ተለያዩ ችግር የለውም። ማለት በዚህ መልኩ ለምኜ ወይም ደግሞ ነገሮችን እንደዚህ ማድረግ አልችልም። ምናልባት ግን አንድ ቀን ስትረዳኝ፣ ምን ያህል ለአንተ ጥሩ አመለካከት እንዳለኝ ሲገባክ ተመልሰህ ልትመጣ ትችላለህ። ግን ቢያንስ የምትሄድበትን ነገር ቢያንስ ለትንሽ ጊዜ አስብበት።
ኤርሚን አስቤበት የወሰንኩት ነገር
ሄርሜላና አብርሽ በዛሬው ቀን እንግዲህ ተለያይተዋል ማለት ነው። ነገ የሚፈጠረውን ነገር አናይም አናቅም ማለት ነው። እና እንግዲህ ትናንትና በተፈጠረው ጉዳይ ትናንትና ሩታና ማርቆስ መጥተው ሄርሜላ ከአብርሃም አጠገብ ዞር እንድትል፣ አብርሃም ወደ ሩታ እንዲመለስ በጣም እንትን ብለው ነበረ። እንግዲህ በዛ የተነሳ አብርሃምም ሩታ በግፊት ነው እንጂ ወዳኝና አፍቅራኝ አይደለም ወደዚህ ወደ እኔ የምትመጣው። ስለዚህ በቅናት ተነሳስታ ነው ሄርሜላ ለምን ከሱ ጋር ሆነች ብላ ነው እንጂ ወዳኝና ፈቅዳ አስባበት አይደለም ወደ እኔ የመጣችው። ስለዚህ እባክህን ማርቆስ፣ አንደኛ ትናንትና የለቀቅከውን ቪዲዮ አይቼዋለሁ። ያ ቪዲዮ አንተ በጣም እንዳስገደድካትና አንተ እየለመንካት እንደነበረ ያሳያል። ስለዚህ ደግሞ አንተ ለምናሃትና አስገድድሃት ሳይሆን ወዳ ፈቅዳ እቤቷ እንድትመጣ ነው የምፈልገው። ምክንያቱም እንደዚህ ብለህ ካመጣት በኋላ ነገም ሻንጣዋን ይዛ ትወጣለች። ሻንጣዋን ይዛ ባለመውጣቷ ምን አይነት ዋስትና ሊኖርህ ይችላል? ስለዚህ እንደዚህ አይነት ነገር አይሆንም። እቤቷ መምጣት ከፈለገች ትምጣ ብሎ እንግዲህ ለማርቆስ እያብራራለት ነበር ማለት ነው። ማርቆስም አንተ ሁለተኛ ወደዛ ወደ አሳለፍኩት ህይወት አልመለስም፣ ካሁን በኋላ ያንቺና ያንቺ ነኝ፣ ይቅርታ ጠይቃት እባክህ፣ ለምንድን ነው እንደዚህ የምትናገረው እያለ ነበር ማርቆስ ማለት ነው። እንግዲህ በዛ መሀል ሩታም አንዳንዴ መርዟን ጣል እያደረገች ነበር ትናንትና ማለት ነው። እና ሄርሜላም እንደዛው ተናግራለች። እኔ እኮ አብርሃምን ሳገኘው ደስተኛ ሆኖ ሳይሆን ተከፍቶ በጣም ችግር ውስጥ በነበረበት ጊዜ ነው የእሱን ደስታ ለመመለስ የመጣሁት ምናምን እያለች አብርሃምን እጁን ምናምን ምናምኑን ምናምኑን እቅፍቅፍ እቅፍቅፍ እያረገችው እንግዲህ በመጨረሻ ሩታ እስኪ እጁን ለቀቅ አርገሽው ወደዛ እራቂ ብላ በመሀላቸው ገብታ ነበረ። እንግዲህ አብርሃምም ሩታ ያለችውን ሳይስማማ ነገሮች ራሴን አሳምመውኛል ብሎ ጥሏቸው ሄዶ ነበር። ከካሜራ ወጥቶ ሄዶ ነበር ማለት ነው። ከዛ ትንሽ ቆየት ብላ ሄርሜላም እናንተ ለምንድን ነው እንደዚህ የምታስቡት? ለምንድን ነው አብርሃምን የማትረዱት? ብላ ብትላቸው እነሱ ግን ሊሰሟት አልቻሉም። ስለዚህ እሷም ከካሜራው ጥላቸው ሄዳ ነበር ማለት ነው። እንደዛ ሆኖ እያለ እንግዲህ ዛሬ አብርሃምና ሄርሜላ ተቀጣጥረው ተገናኝተዋል ማለት ነው። ሄርሜላ አብርሃምን ጠርተው ማለት ነው። እንግዲህ አብርሃም ያለውን ነገር ሁሉ ለሩታ ለማናት ለሄርሜላ ነግሯታል ማለት ነው። እንግዲህ ነገሮች እንዳሰብናቸው እየሄዱ አይደለም። ስለዚህ ሄርሜላ የኔና ያንቺ ግንኙነት እዚህ ጋር ያበቃል፣ ይበቃናል ብሏል ማለት ነው። እሷም ደግሞ እንዴት እንደዛ ልትለኝ ትችላለህ አብርሃም እንዴት ብላ ስትጠይቀው በቃ እዚህ ጋር ድረስ ተጉዘናል፣ ብዙ ነገር አርገሽልኛል፣ ብዙ ደስታዎችን አይቻለሁ ባንቺ ብዙ ነገሮችን አሳልፈናል። ግን በዚህ ደረጃ እንደዚህ በማለቴ እንዳትቀየሚኝ በጣም ይቅርታ ጠይቃለሁ። በአሁን ሰዓት ራሴን ለብቻዬ ገለል አድርጌ ራሴን መፈለግ እፈልጋለሁ። ስለዚህ ከአንቺም ሆነ ከሩታም ሆነ ከሁሉም ሰው መራቅ እፈልጋለሁ። ለዛ ነው እንዳውም ከሀገር መውጣት እፈልጋለሁ። ከሀገር ወጥቼ የራሴን ኑሮ እኖራለሁ። እዚህ ሀገር ከዚህ ሀገር ከኢትዮጵያ ወደ ውጭ ለመሄድ process ጀምሬያለሁ። ስለዚህ እኔና አንቺ ከዛሬ ቀን ጀምሮ አንገናኝም ሄርሜላ ሲላት፣ ሄርሜላ እንግዲህ እኔ ምን አድርጌ ነው? ለምንድን ነው በዚህ መልኩ የምትቀጣኝ? ለምንድን ነው የኔን ስሜት የማትረዳኝ? አብርሃም ምን አደረግኩ? እኔ ሁልጊዜ ያንተን ደስታ ማስቀደም ነው የምፈልገው። አንተ ግን ምንም እየተረዳኸኝ አይደለም። በዙሪያዬ ጓደኛ የሚባል የለኝም፣ ምንም ነገር የለኝም፣ ብቸኛ ነኝ ነበር። ያን ሁሉ ነግሬህ ቃል ገብተህልኝ ያንን ሁሉ ቃልህን ምን አደረግከው? የት ሄደ? ለምንድን ነው ቃልህ የ2 ቀን የ3 ቀን የሚሆነው? ብላው ስትጠይቀው እሱም ምንም ማድረግ አልችልም፣ እኔ ቃሌን አክብሬ አላቅም፣ ሁልጊዜ ቃሌን እበላለሁ። ምናልባት ወደፊት ቃሌን አክበር ይሆናል። አሁን ላይ ግን ቃሌን ማክበር አልቻልኩም። በቃ እኔ ከዚህ መሄድ አለብኝ እያላት እየነገራት እያለ እሷም ጥያቄዎቿን አንጠባጥባበታለች ማለት ነው። እሱም እንግዲህ መሄድን ወስኗል ማለት ነው። ወዴት እንደሚሄድ፣ ወዴት እንደሚሄድ፣ ወዴት እንደሚጓዝ፣ ወደ ዱባይ ይሁን፣ ወደ ሳውዲ ይሁን፣ ወደ ለንደን ይሁን፣ ወደ አሜሪካ ይሁን፣ ወደ ጀርመን ይሁን፣ ወዴት እንደሚሄድ አብርሃም አልተአወቅም ማለት ነው። እና እንግዲህ ሩታም ኮተቷን ሰብስባ ወደ ቤት ከገባች በኋላ አብርሃም ደግሞ ሻንጣውን ይዞ ወደ ውጪ የሚወጣ ይመስለኛል። እንደዛ መሰለኝ የድራማው አስተላለቁና ከዛ በኋላ አብርሃም ወደ ውጪ ሲወጣ ሩታ ወደ ውስጥ ትገባለች። ከዛ አብርሃም ደግሞ ወደ ሌላ ሰው ሀገር ለራሱን enjoy ለማድረግ ሲሄድ ደግሞ ሩታ ደግሞ እናቷ ጋር ትሄዳለች ማለት ነው። እንግዲህ እናቷ ጋር ሄጄ ነው የምወልደው ብላለች ማለት ነው። እንግዲህ በዛ በዛ ደረጃ አብርሃም ምንም አልተመቸውም። ያለው ነገር ምንም ይደብራል። እውነት ነው። በፍቅር ሲሆን ነው ሁሉ ነገር ደስ የሚለውና አብርሽ በጣም ደብሮታል፣ በጣም አስጠልቶታል። እውነቴን ነው። ሰሞኑን ፊቱ ላይ ፈገግታውን አይተን ነበር፣ ደስታውን አይተን ነበረ። አሁን ደግሞ እንግዲህ ዛሬ ላይ በጣም በሚያስጠላ ሁኔታ ነው የመጣው። የትናንትናና የዛሬ ቪዲዮ በጣም ደባሪ ነው። እንግዲህ ምክንያቱም ሄርሜላም ከፍቷታል፣ አብርሃምም ከፍቶታል፣ ሩታም እንደዛው እየየ ነው። ማርቆስ ደግሞ እንግዲህ እንደ ሽማግሌ ሆኖ ማለት ነው። ሆኖም ግን ማርቆስ አሁን ሩታ ምን ያክል ቤት ውስጥ ከአብርሃም ጋር የመቆየቱ እንትን ይኖራታል ብሎ አስቦ እንደሆነ አላቅም። እሷ የምትፈልገው ሄርሜላን ከአብርሃም መለየት ብቻ ነው። ሄርሜላን ከአብርሃም ትለያለች። ከዛ አሁንም ደግሞ እንደዛው ለብቻዋ አሸሸ ገዳሚ ብላ ትወጣለች። ከዛ በኋላ በቃ አብርሃም ብቻውን ይቀራል ነው፣ እንደዛ አስባ ነው የሚመስለኝና ሩታ። ስለዚህ ሩታ ወደ ራስሽ ተመለሽ ማለት አብርሃም ያንቺ ባልና ያንቺ ብቻ ነው። ሲጀመር ሄርሜላ በጓደኝነት ብላ ነው የጠየቀችው። አንድ ሁለት ቀን ማፏ ላይ ቢያመልጣት የኔ ፍቅር ምናምን ብትልም ያው እንግዲህ ለብቻዋ ልታፈቅረው ትችል ይሆናል። እንግዲህ አታፍቅሩ አይባልም። ምን እናድርግ? አታፍቅሪው ባሌን ማለት አይቻልም። እኔ ግን የእኔ ባል ቢሆን ማለት ነው እውነቴን ነው የምላችሁ፣ ቋንጣ ነው ማረጋት። ቋንጣ አልኳችሁ፣ በቃ በገመድ ሞልቼ ነው ማሰጣት። መቃብር እንኳን ራሱ አትወርድም። እና ነግሬያችኋለሁ። አዎ እንደዛ ነው። ስለዚህ ሩታ የቅናት መንፈስ ተከትሏት ነውና ይህን እያረገች ያለችው guys። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe እያደረጋችሁ like እያደረጋችሁ አበረታቱኝ። ለምንድነው subscribe ማታረጉኝ guys? ኧረ subscribe አድርጉኝ። እውነት አያስከፍል። ምንድን ነው እሱ? Subscribe አድርጉኝ፣ like አድርጉኝ። ከምሬ ነው የምላችሁ። እና በተረፈ ወዳችኋለሁ፣ አከብራችኋለሁ የኔ ምርጦች። እግዚአብሔር አምላክ በያላችሁበት ይጠብቃችሁ፣ ወጥቶ ከመቅረት ይሰውራችሁ። እውነት ከምንም በላይ ወጥቶ ከመቅረት ይሰውረን፣ ይሰውራችሁ ብያለሁ። ሰላማችሁ ብዝት ትርፍ ይበልልኝ አድማጭ ተመልካቾቻችን። Bye bye።
ሸዋ ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።